ሰላም ሰላም ሰላም፣ ጤና ይስጥልን ውድ የአገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሁሉ አማን፣ ጤንነታችሁ ሁሉ መልካም። ለቤቴ አዲስ ከሆናችሁ like በማድረግ subscribe በማድረግ አመሰግናለሁ። ወደ ቪዲዮ እንሄዳለን፣ ተከታተሉ።
ሰላም ውድ ቤተሰቦቻችን፣ እንዴት አላችሁ? እንዴት ቆያችሁ? ሁሉ ሰላም ከኔ ጋር ይመስገን፣ ሁሉ ሰላም ነው። እኛ ከዛ ከኢትዮጵያ ስንመጣ medical ገብተን ሁሉም checkup ተደርገን ነው የምንመጣው። ግን ከመጣን በኋላ መዳም ቤት ላይ ምን እንደሚሆኑ ታውቁታላችሁ? ምን እንደሚሆኑ ታውቁታላችሁ? ላሳያችሁ፣ ቪዲዮ አሳያችኋለሁ። በጣም ነው ያዘንኩት። ወጥቶ ወጥቶ መቅረት ላይ እግዚአብሔር ይጠብቃል። የሰው ልጅ ወጥቶ በጣም ከባድ ነው። ስንወጣ ከዛ ከሀገር ስንወጣ ወይም ከዛ ከኢትዮጵያ ወደ አረብ ሀገር ስንመጣ ጊዜ ጤናማ ሰው ነው፣ ሙሉ ሰው ነው የምንመጣ። ሙሉ ሰው ማለት medical ቅድም ብያለሁ፣ medical ገብተን ሙሉ ምርመራ ተደርገን ነው የምንመጣ። ግን እዚህ ከመጣን በኋላ የሚፈጠረው ነገር ሌላ፣ የምናየው ነገር ሌላ። በጣም ነው ያዘንኩት እግዚአብሔርን፣ በጣም ማለት ነው። በጣም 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 ማለት ነው። እግዚአብሔር ይጠብቃችሁ። እንደዚህ አይነት ከክፉ ነገር እግዚአብሔር ይሰውራችሁ። እግዚአብሔር ይከልላችሁ። በሰላም ሰርታችሁ በጤና ወደ ሀገራችሁ እንድትመለሱ እግዚአብሔር ይጠብቃችሁ። እኔ እግዚአብሔርን በጣም ነው ያዘንኩት። እቺ እህታችን ብቻ ሳይሆን ከዚህ በፊትም አይቼ ነበርኩና ማለት በጣም በቃ አልችልም አለ አይደል? አልችልም፣ በቃ አልችልም እና አልችልም እንደዚህ አይነት ቪዲዮ ማየት ማለት ነው። እና አለፍኩ። አሁን ግን ይቺ ሁለተኛ ልጅ ሲያይ በጣም ነው፣ ራሳችሁን ጠብቁ እባካችሁ። እንጃ ብቻው የቤተሰብ ጫና አለ። ለምሳሌ እናንተ እዚህ ስትመጡ ጊዜ፣ ልክ አረብ ሀገር ስትመጡ ጊዜ ብዙ ነገሮች አሉ። ብዙ ነገሮች ማለት የመዳም ጩኸት አለ። በቃ ብዙ ብዙ ሀሳቦች ጭንቅላታችሁ ይመጣል። ብዙ ነገሮች አሉ። ግን እናንተ ራሳችሁን አለ አይደለ እንትን ማድረግ አለባችሁ። ያ ሁሉ ሰምቼ ያ ሁሉንም እንድትሆኑ እንደዚህ ማድረግ አለብኝ ብላችሁ ራሳችሁን ጭንቅ ታድርጉታላችሁ። ከዛን የሌለ በሽታ እናንተ ጋር ይመጣል። ቅድም medical ገብተሻል። ቅድም ያንቺን ነገር ሁሉ ሙሉ ሰው ነሽ፣ በሙሉ ሰውነት ነው የመጣሽው። ግን ተመልሰሽ በሽተኛ ትሆናለሽ። ከዛን በሽተኛ ናት። ስለዚህ አሁን ማለት ነው የፈለጉት ራሳችሁን ጠብቁት፣ ራሳችሁን እንዳትጣሉት። ማለት እናንተ ቅድምም ብያለሁ፣ ወደዚህ ስትመጡ ጊዜ ያኔ በሰላም ሂጂ፣ እግዚአብሔር ካንቺ ጋር ይሁን ያለ ሰው የለም እኮ። ግን ከመጣሽ በኋላ ትንሽ ከቆየሽ በኋላ ብዙ ነገር ይመጣብሻል። ይሄ ነገር ሁሉ ከሰማሽ በኋላ busy ትሆኛለሽ፣ አይምሮሽ busy ታደርጊዋለሽ። በዛ ምክንያት በሽታ ላይ ነው የምትወድቀው ማለት ነው። ማለት አሁን እየፈለግኩት በአጭሩ ራሳችሁን ጠብቁ፣ ራሳችሁን እንዳትጣሉት። እቺ እህታችን ስትመጣ እኮ medical ገብታ ጤናማ ናት የመጣች፣ ጤናማ ልጅ ናት የመጣች። አሁን ግን አያችሁ፣ ማንም ሴትዮ እኮ ለእንትን ብላ ነው እየቀረጸች ያለችው ለመረጃ። ምክንያቱም ልጅቷ አንድ ነገር ከሆነችማ እሷ ናት ማዳም ናት እየገደለችው ምናምን ነገር ስላለው፣ ስለዚህ ምን ማድረግ አለባት? ስለ መረጃ እንትን ማድረግ አለባት። አያችሁ፣ ሴትዮ እኮ አትጠቀም። አያችሁ፣ እናት ቢሆን ወይም የሆነ ነገር ታድርጋለች ወይም በቃ አለ አይደለ እና ስሟን ትጠራለች። በስመ አብ በስመ አብ በስመ አብ ትላለች። የእሷ ስም እየጠራች በስመ አብ በስመ አብ እያለች የእሷ ስም ትጠራለች። የልጅቱ ስም እየጠራች በስመ አብ በስመ አብ እያለች ናት። እና ማለት አሁን እኔ የፈለግኩት በጭሩ ራሳችሁን ጠብቁት። ያ ሁሉም ነገር ጭንቅላታችሁ እንትን አድርገው ይሄን እንትን ላድርገው፣ ይሄን ልመልሰው፣ ይሄን መመለስ አለብኝ፣ ይሄን ማድረግ አለብኝ፣ ይሄን እንደዚህ እያላችሁ ከአይምሯችሁ በላይ ስታስቡ ጊዜ በሽታ ላይ ትወድቁታላችሁ ማለት ነው። ስለዚህ ውድ እህቶቼ እባካችሁ ራሳችሁን ጠብቁ። ከአረብ ሀገር እኮ አብዳ ነው የመጣች፣ አይ ጭንቅላቷ እኮ ተፈቷል እኮ ምናምን የሚባል ነገር አለ በአሁኑ ሰዓት ማለት ነው፣ ኢትዮጵያ ላይ ማለት ነው። ስለዚህ እናንተ ራሳችሁን ጠብቁት። እግዚአብሔር እንደዚህ አይነት ነገር ላይ ይጠብቃችሁ። ብዙ ነገሮች አሉ። ስደት ስንወጣ ጊዜ ብዙ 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 ነገሮች አሉ። ብዙ ነገሮች፣ ራብ አለ፣ ጥማት አለ፣ ሰው ማጣት አለ፣ ብዙ ነገሮች አሉ። ብዙ ብዙ ነገሮች። ይሄን ሁሉ መቻል አለባችሁ። በቃ የሆነ ጭንቅ ማድረግ ሳይሆን፣ አይምሯችሁ ጭንቅ ማድረግ ሳይሆን ከእግዚአብሔር ጋር ማስማማት አለባችሁ። ውድ እህቶቼ፣ በቃ በሽታ ላይ ስትወድቁ አያችሁ፣ ማንም እኮ አይደርሳችሁም። እዛ ያለችው እናትሽ እኮ አትደርስም። ማንም ወንድምሽም እዛ ያለው አይደርስሽም። አያችሁ፣ ማንም አይደርስሽም፣ አይደርስሽም፣ አይደርስሽም። ራስሽ ጭንቅላትሽ free ማድረግ አለብሽ። Okay፣ ይሄም እዛ ጋም ያለው ነገር አለ ይሁን፣ እዚህ ጋም በእንደዚህ ይመጣ ይሁን፣ በዛውም ይመጣል ይቀመጥ፣ ቀን አለው፣ ጊዜ አለው። ይህን ሁሉን መመለስ አለብኝ ወይም በቃ እንትን ማድረግ አለብኝ እያልሽ አይምሮሽ ከዛን እያሰብሽ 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 ትንሽ ከቆየሽ በኋላ በሽታ ላይ መወርቅ፣ ከዛን በሽተኛ ናት የሚባል ነገር አለ። ስለዚህ ውድ እህቶቼ ራሳችሁን ጭንቅ እንዳታድርጉት፣ relax አድርጉት አይምሯችሁ። እንዴ ከአንቺ የሚበልጥ ነገር አለ እንዴ? አንቺ እኮ ከለፋሽ፣ ጎንበስ ቀና ብለሽ ከለፋሽ በኋላ ነገ ከወደቅሽማ ሜዳ ላይ ይቀራል የለፋሹ ማለት ነው። ያ ጎንበስ ቀና ብለሽ ያመጣሹ፣ ያ ጎንበስ ብለሽ ቀና ብለሽ የለፋሹ ልፋትሽ ይቀራል። ሳትበይ ነው ሜዳ ላይ ነው የምትቀረው። በቃ እና እባካችሁ ራሳችሁን ጠብቁት። እግዚአብሔር ይጠብቃችሁ። በጣም ከባድ ነው። በጣም ይከብዳል። በተለይ ስደት ከወጣን በኋላ ብዙ ፈተናዎች፣ ብዙ ውጣ ውረዶች ስንገጥም ጊዜ ከእግዚአብሔር ጋር ማስማማት አለብን። ከእግዚአብሔር ጋር ከተስማማችሁ፣ ከሱ ጋር ከተስማማችሁ ማለት ነው፣ ምንም ነገር ምንም ነገር ምንም ነገር ቢመጣም ያልፋል። ያኔ እናንተ ይገፋል እንጂ ወደዛ ነው ወደዚህ እንደዚህ እንደዚህ ያደርጋል። ይገፋል እንጂ ሙሉ በሙሉ ይዞ አይሄድም። ይፈትናል። እና እኔ አሁን እቺ እህታችን ሳየው በጣም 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 ነው አዘንኩት። በጣም ያሳዝናል። እግዚአብሔር እንግዲህ መልካም ስለሆነ ለእሷም ሰው ይሰጣል። የት ሀገር እንደሆነች እንግዲህ ወይም ቦታው የለም። እንግዲህ ሴትዮዋ እንትን ላይ ነው እንትን ያደረገችው፣ ቦታው የለም። ቦታው ያኔ ዱባይም ይሁን የትም ይሁን የት ሀገር ሀገርቷን እንትን አድርጋ አላስቀመጠችም። እና በጣም ያሳዝናል። በጣም ማለት ነው። ውድ ቤተሰቦቼ እግዚአብሔር ይጠብቃችሁ። እንደዚህ አይነት ነገር ላይ፣ እንደዚህ አይነት ላይ እግዚአብሔር ስደት ዓለም ላይ ስትወጡ ጊዜ እጃችሁን እሱ ይያዝ። በጣም ከባድ ነው እላችኋለሁ ቤተሰቦቼ። ራሳችሁን እንዳትጣሉት፣ ከአይምሯችሁ በላይ እንዳታስቡት፣ ከአቅማችሁ በላይ የሚችለው ማስራት የማይ አለ አይደለ? በቃ አንዳንዴ አስበን አስበን ወጣ ውረዱ ላይ እንትን አድርገን ከዛን አይምሯችን ብሽ ይላል። ስለዚህ ለምንድን ብዥ የምትሆኝ? ለምን እንዴ ለምን? እና ራሳችሁን ጠብቁ ውድ እህቶቼ፣ ራሳችሁን እንዳትጣሉ ትላችኋለሁ። ወዳችሁ ፈቅዳችሁ ከኔ ጋር ስለሆናችሁ ከልብ አመሰግናለሁ። እግዚአብሔር ሰላም ያብዛላችሁ፣ ከክፉ ነገር ፈጣሪ ይጠብቃችሁ። ብዙ ነገሮች አሉ ስደት ላይ። አንዳንድ ልጆች ስለ ቤተሰብ እንትን ላይ ስለተነሳ ሰው ሀገር ራሷን እንትን አድርጎ ይሞታሉ። በፍጹም ለምን? አንቺ ራስሽ ነው ያጠፋሽው እንጂ እዛ ያሉ ቤተሰቦቹ አንድ ቀን ይይ ይላሉ፣ ይበላሉ፣ ይጠጣሉ። በቃ አንድ ቀን በቃ። ስለዚህ ራሳችሁን እንዳትጣሉት ማለት እወዳለሁ። ከክፉ ነገር ፈጣሪ ይጠብቃችሁ። አመሰግናለሁ። ሰላም ይብዛላችሁ። በቀጣይ ቪዲዮ እንገናኛለን። Like አትርሱት። ሰላም ይብዛላችሁ። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።